ቻችን በድጋሚ እንደምናድራችኋል። ወደ ዕለቱ ቀዳሚ የናሁ ማለዳ ጉዳያችን ላሳልፋችሁ። አንኳር የሀገር ውስጥ መረጃዎቹን እናስቀድማለን። ባልደረባችን ብርሃን እሸቴ ይነግረናል።
በዛሬው ዕለት በሚከበረው የቁልቢ ገብርኤል ንግስ በዓል ላይ ከ7000 በላይ እንግዶች ይገኛሉ ተብሎ ይጠበቃል። ታህሳስ 19 ቀን ለሚከበረው የቁልቢ ገብርኤል ንግስ በዓል ወደ ከተማዋ ከ7000 በላይ ቁጥር ያላቸው ምዕመናን ይገኛሉ ተብሎ እንደሚጠበቅ ተነግሯል። በዓሉ ከሚከበርበት ከተማ ዙሪያ ከሚገኙት ከድሬዳዋ፣ ቀርሳ፣ ደንገቦ፣ ከጅግጅጋ፣ ከሐረርና አካባቢው እንዲሁም ከሌሎች ቦታዎች በርካታ ቱሪስቶች እንደሚመጡ የምስራቅ ሐረርጌ ዞን የፖሊስ መምሪያ ኃላፊ የሆኑት ረዳት ኮሚሽነር ናስር አህመድ ተናግረዋል። በምስራቅ ሐረርጌ ዞን ሜታ ወረዳ ቁልቢ 01 ቀበሌ ታህሳስ 19 ቀን 2016 ዓ.ም የሚከበረውን የቅዱስ ገብርኤል የንግስ ክብረ በዓል ላይ ከ7000 በላይ የሚሆኑ ምዕመናን እንደሚገኙ ይጠበቃል። ምዕመናኑ ወደ ንግስ በዓሉ ላይ ሲመጡ የኪስ ቦርሳቸው፣ ሞባይላቸውና ሌሎች ንብረታቸው ላይ አስፈላጊውን ጥንቃቄ እንዲያደርጉ ተጠይቋል። በበዓል ወቅት ሊያጋጥሙ የሚችሉ የስርቆትና ሌሎች ወንጀሎች አፋጣኝ ምላሽ መስጠት እንዲቻል ጊዜያዊ ተንቀሳቃሽ ችሎት ተቋቁሟል። በተጨማሪም የትራፊክ አደጋን በተመለከተ በዓሉ የሚከበርበት ቦታ የመሬቱ አቀማመጥ ዳገታማ፣ ጠመዝማዛና ቁልቁለታማ በመሆኑ አሽከርካሪዎች የትራፊክ ሕግና ደንብ አክብረው እንዲያሽከረክሩ ትዕዛዝ ተላልፏል። በሌላ በኩል ከታህሳስ 18 ጀምሮ እስከ ታህሳስ 19 ከሰዓት በኋላ ከጨለንቆ ከተማ ባለው ዋናው ተሽከርካሪ መንገድ ላይ ከባድ ተሽከርካሪዎች ማለፍ የማይችሉ ሲሆን የንግድና የቤት መኪናዎች አቁሞ መሄድ ክልክል መሆኑንም የክልሉ ፖሊስ አስታውቋል። የሀገር መከላከያ ሰራዊት ብሔራዊ መረጃና ደህንነት አገልግሎት፣ የፌዴራል ፖሊስ፣ የድሬዳዋ አስተዳደር ፖሊስ፣ የሐረሪ ክልል ፖሊስ፣ የምስራቅና ምዕራብ ሐረርጌ ዞን ፖሊስ በዓሉ በሰላማዊ መንገድ እንዲጠናቀቅ ከምንጊዜውም በላይ ዝግጅት መደረጉንም ረዳት ኮሚሽነር ናስር አህመድ ጨምረው ተናግረዋል። ላዳ ታክሲዎችን በአዲስ ለመተካት የሚደረገውን ጥረት ለደገፉ አካላት ምስጋና ቀረበ። እድሜ ጠገብ የላዳ ታክሲዎችን በአዲስ ለመተካት የሚደረገውን ጥረት ለደገፉ አካላት ምስጋና የማቅረብ መርሃ ግብር በወዳጅነት ፓርክ ተካሂዷል። በመርሃ ግብሩ ላይ የጠቅላይ ሚኒስትር ጽሕፈት ቤትና የገንዘብ ሚኒስቴርን ጨምሮ አሮጌ የሆኑትን የላዳ ታክሲዎች በአዲስ ለመተካት የተደረገውን ጥረት ለደገፉ አካላት ምስጋና ቀርበዋል። በተለይም ላዳ ታክሲዎችን በአዲስ ለመተካት በተደረገው ጥረት ከቀረጥ ነጻ ፍቃድ መሰጠቱ ሂደቱን እንዳቀላጠፈው ተገልጿል። አዲስ አበባ ከተማን በሚመጥኑ አዳዲስ ዘመናዊ ታክሲዎች ለመስራት የብድር አማራጭ ሲፈልጉ የነበሩ የላዳ ባለንብረቶች ማህበራት የብድር አማራጭ ኦክሎግ ሞተርስ ከአሚጎስ የገንዘብ ቁጠባና ብድር ኃላፊነቱ የተወሰነ የህብረት ስራ ማህበር ጋር እንዲሰሩ ብድር ማመቻቸቱ ተነግረዋል። በዚህም የብድር አማራጭ ችግሩ መፈታቱን የማህበራቱ ጥምር ኮሚቴ ሰብሳቢ አቶ ዘውዱ በቀለ ተናግረዋል። ዘመናዊ መኪናዎችን በሀገር ውስጥ የሚገጣጥሙ ኦክሎክ ሞተርስ ዘመናዊ መኪናዎች ለማህበራቱ አባላት በማቅረብ ላይ ይገኛል። በላዳ ታክሲ ባለቤቶችና ትራንስፖርት ዘርፉን በአዲስ መልክ ሊቀላቀሉ በሚፈልጉ ሰዎች የተመሰረቱ 60 ማህበራት በአጠቃላይ 3000 ገደማ አባላት ናቸው። የኢትዮጵያ ኤሌክትሪክ አገልግሎት ለ5 ዓመታት የሚያገለግል የቆጣሪ ውል እድሳት ጀመረ። የኢትዮጵያ ኤሌክትሪክ አገልግሎት ለቀጣይ 5 ዓመታት የሚያገለግል የቆጣሪ ውል እድሳት ማድረግ መጀመሩን አስታውቋል። ይህን ተከትሎ ከህዳር 1 እስከ ታህሳስ 16 ቀን 2016 ዓ.ም ባለው ጊዜ ውስጥ 100 ሺህ ደንበኞች ውላቸውን ማደሳቸውን የተገለጸው። የውል እድሳቱ ለደንበኞች ቀልጣፋ አገልግሎትና ለሚያነሷቸው ጥያቄዎች በቀላሉ ምላሽ መስጠት ያለመ ነው ተብሏል። አገልግሎት እየሰጡ ያሉ ቆጣሪዎችን ለማወቅና አዳዲስ ቆጣሪዎችን ለደንበኞች ለመስጠት እንደሚያስችልም ተገልጿል። የኢትዮጵያ ኤሌክትሪክ አገልግሎት የኮርፖሬት ኮሚኒኬሽን ዳይሬክተር መላኩ ታዬ እንደገለጹት የውል እድሳቱ ዓላማ ደንበኞችን በሚገባ ማወቅና የደንበኞችን ፍላጎት መሰረት ያደረገ አገልግሎት መስጠት ነው። ቆጣሪን ለማይታወቅ አካል የሚያስተላልፉ ደንበኞችን ለመቆጣጠርና የኃይል ስርቆት ለማስቀረት እንዲሁም የኃይል መቆራረጥ ችግር ለማቃለል እንደሚያስችል አመልክተዋል። ደንበኞች እስከ መጋቢት 30 ቀን 2016 ዓ.ም በተቀመጠላቸው የጊዜ ገደብ በተቋሙ ቅርንጫፎች በመገኘት ውላቸውን እንዲያድሱ ማሳሰቢያም ተሰጥቷል። ውል ከፈጸሙ 5 ዓመት የሞላቸው ደንበኞች እንዲያድሱ የሚገደድ ሲሆን አዲስ የሚያድሱት ውል ደግሞ ለ5 ዓመት የሚቆይ እንደሆነም አብራርተዋል።
ለአንኳር መረጃዎቹ ባልደረባችን ብርሃን እሸቴን እናመሰግናለን። ማለዳችሁን ከማለዳችን ጋር እያደረጋችሁ ስለሆነም ምስጋናችን በያላችሁበት ይድረሳችሁ። እዚሁ የሀገር ውስጥ ጉዳዮቻችን ላይ ቆይታ እናድርግና በዝርዝር ወደ ምንመለከታቸው መረጃዎች ላሳልፋችሁ። ቀዳሚ የምናደርገው በኦሮሚያ ክልል ምስራቅ አርሲ ዞን ሽርካ ወረዳ ንጹሐን ሰዎች ላይ ግድያና እገታ እየተፈጸመ መሆኑን ኢሰመጉ ማረጋገጡን አስታውቋል። የኢትዮጵያ ሰብአዊ መብቶች ጉባኤ በተጠቀሰው አካባቢ በተፈጸሙ የሰብአዊ መብት ጥሰቶች ላይ ያካሄደውን ምርመራም በ154ኛ ልዩ መግለጫው ይፋ አድርጓል። የተፈጸሙ የሰብአዊ መብት ጥሰቶችን በሚመለከትም መንግስት ወንጀሉን የፈጸሙ አካላት በአስቸኳይ ለፍርድ እንዲያቀርብና የሕግ የበላይነት እንዲያረጋግጥም ጉባኤው ጠይቋል። ሀብታሙ አያሌው ዝርዝሩን አዘጋጅተዋለች።
በታጣቂ ቡድኖች የሚፈጸሙ ጥቃቶች ከጊዜ ወደ ጊዜ መጠናቸው ጨምሮ መቀጠሉን የኢትዮጵያ ሰብአዊ መብቶች ጉባኤ ገለጸ። እነዚህ ጥቃቶች በአንዳንድ አካባቢዎች በተደጋጋሚ ጊዜ የሚፈጸሙ ቢሆንም ከመንግስት በኩል ተገቢውና በቂ ትኩረት ባለማግኘታቸው እንዲሁም ዘላቂ መፍትሄ ባለመበጀቱ ምክንያት እንደቀጠሉ ይገኛሉ ሲል ጉባኤው ባወጣው 154ኛ መግለጫው አስታውቋል። በተለይ የኦሮሚያ ክልል በታጣቂዎች ተደጋጋሚ ጥቃት ከሚፈጸምባቸው ክልሎች አንዱ ሲሆን ይህም ጥቃቱ በዋናነት ማንነትን መሰረት ያደረገ ጥቃት እንደሆነም ጉባኤው ገልጿል። ይህ ጥቃት በሰዎች ላይ ግድያ፣ የአካል ጉዳትን፣ ንብረት ውድመትን፣ መፈናቀልን እንዲሁም ሌሎች መጠነ ሰፊ የሆኑ የሰብአዊ መብት ጥሰቶችን እያስከተለ ይገኛል ነው ያለው። የሚደርሱ ጥቃቶች ዘላቂ መፍትሄ ባለማግኘታቸውና መንግስት የነዋሪውን ደህንነት በተገቢ ሁኔታ ማስጠበቅና ሰብአዊ መብቶቻቸውን ማስከበር ባለመቻሉ ምክንያት በክልሉ በተለያዩ አካባቢዎች የሚገኙ ነዋሪዎች ከፍተኛ ለሆነ ችግር እየተዳረጉ መሆኑንም ጉባኤው አሳስቧል። ጉባኤው ከህዳር 28 ቀን 2016 ዓ.ም እስከ ታህሳስ 2 ቀን 2016 ዓ.ም ድረስ በኦሮሚያ ክልል ምስራቅ አርሲ ዞን ሽርካ ወረዳ ጢጂ ለቡ ቀበሌ፣ ሄላ ጢጂ ሴሮ ቀበሌና በሮቤ እንደቶ ቀበሌዎች ባለሙያዎችን በማሰማራት በተጠቀሱት አካባቢዎች ላይ ህዳር 14 ቀን፣ ህዳር 21 ቀንና ህዳር 24 ቀን 2016 ዓ.ም የተፈጸሙ የሰብአዊ መብት ጥሰቶችን የምርመራ ስራ ማከናወኑን ጠቅሷል። በተጨማሪም በኦሮሚያ ክልል ቄለም ወለጋ ዞን ጊዳሚ ወረዳ ማልኬ ኡሉ መንደር ህዳር 14 ቀን 2016 ዓ.ም በታጣቂዎች በተፈጸመ ጥቃት የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ምዕመናን አጥቢያ በጸሎት ላይ የነበሩ የቤተክርስቲያን አገልጋዮችና ምዕመናን መገደላቸውን ኢሰመጉ መረጃ እንደደረሰው ገልጿል። በዚህም በኦሮሚያ ክልል የተለያዩ አካባቢዎች በታጣቂ ቡድኖች በተደጋጋሚ የሚፈጸሙ የሰብአዊ መብት ጥሰቶች እንዲቆሙ ማሳሰቢያ የሰጠው ጉባኤው ከእነዚህ በተጨማሪ የመብት ጥሰት ፈጻሚዎችን ለፍርድ ቤት እንዲቀርቡ፣ ጥሰት ለተፈጸመባቸው ሰዎች ደግሞ ተገቢ የሆነ ካሳና ፍትህ እንዲያገኙ እንዲሁም በክልሉ ላሉ ነዋሪዎች የክልሉና የፌዴራል መንግስት በቅንጅት በመሆን ተገቢውን ጥበቃ እንዲያደርጉም ጠይቋል። በመሆኑም በኦሮሚያ ክልል አርሲ ዞን ሽርካ ወረዳ ውስጥ ባሉ ሶሌ ዲገሉ፣ ጢጂ ለቡ፣ ዋጂ ኬኔ፣ ሄላ ጢጂ ሴሮ፣ ሮቤ እንደንቶ ቀበሌዎችና በአርሲ ዞን በቆጂና ሽርካ ወረዳ መካከል ከሚገኙ መንገድ ላይ በተለያዩ ቀኖች በታጠቁ ቡድኖች ጥቃት የተፈጸመ መሆኑን፣ በእነዚህ ጥቃት ምክንያት 53 ሰዎች ላይ ግድያ፣ ሁለት ሰዎች ላይ የአካል ጉዳትና በቀበሌዎቹ በርካታ ቁጥር ባላቸው መኖሪያ ቤቶች ላይ ቃጠሎና ዘረፋ መፈጸሙን ጉባኤው አረጋግጧል። በኦሮሚያ ክልል ምስራቅ አርሲ ዞን ሽርካ ወረዳ ህዳር 14 ቀን 2016 ዓ.ም ምሽት ሶሌ ዲገሉ በተባለ ቀበሌ ውስጥ የተደራጁ ታጣቂ ቡድኖች ወደ ቀበሌው ዘልቀው በመግባት 17 ሰዎችን በአሰቃቂ ሁኔታ የገደሉ ሲሆን፣ በተመሳሳይ በእነዚህ ወረዳ ጢጂ ለቡ በተባለ ቀበሌ ውስጥ በተመሳሳይ ሰዓት የተደራጁ ታጣቂ ቡድኖች 11 ሰዎች ከመኖሪያ ቤታቸው መርጠው በማውጣት በአሰቃቂ ሁኔታ መግደላቸውን ጉባኤው አስታውቋል። በድምሩ ከላይ በተጠቀሱት ቀበሌዎች ውስጥ የ8 ወር ህጻን ልጅ፣ ነፍሰ ጡርና የ70 ዓመት አዛውንትን ጨምሮ 28 ሰዎች የተገደሉ ሲሆን ከሟቾቹ መካከል 7 ሴትና 21 ወንዶች ይገኙበታል ነው የተባሉት። በተጨማሪም ከነዚህ መካከል ስድስቱ የአንድ ቤተሰብ አባል መሆናቸውን ጉባኤው አረጋግጧል።
ወደ ሌላኛው የሀገር ውስጥ ዝርዝር መረጃችን ላሳልፋችሁ። ሁለት ሚኒስትር ዴታዎቹን በስንብትና በኩብለላ ያጣው የሰላም ሚኒስቴር ሁለት አዳዲስ አመራሮች እንደተሾሙለት ተሰምቷል። በጠቅላይ ሚኒስትር አብይ አህመድ ሹመት ያገኙት አዲሶቹ ሚኒስትር ዴታዎች ዶክተር ከይረዲን ተዘራና አቶ ቸሩጌታ ገነነ መሆናቸው ታውቋል። የዚህን ዜና ዝርዝር ብርሃነ እሸቴ አዘጋጅቶታል።
የኢፌዴሪ ሰላም ሚኒስቴር በአቶ ታዬ ደንደአና በዶክተር ስዩም መስፍን ቦታ ሁለት ሚኒስትር ዴታዎች ተሹመውለታል። በሳምንታት ልዩነት ውስጥ ሁለት ሚኒስትር ዴታዎቹን በሹምሽርና በኩብለላ ያጣው ሰላም ሚኒስቴር ሁለት አዲስ አመራሮች ተሹመውለታል። በጠቅላይ ሚኒስትር ዶክተር አብይ አህመድ ሹመት ያገኙት አዲሶቹ ሚኒስትር ዴታዎች ዶክተር ከይረዲን ተዘራና አቶ ቸሩጌታ ገነነ እንደሆኑ ቢቢሲ ዘግቧል። የጠቅላይ ሚኒስትር አብይ መንግስት ወደ ስልጣን መምጣት ተከትሎ የፌዴራል መንግስት አዲስ አስፈጻሚ አካል ሆኖ የተቋቋመ ሰላም ሚኒስቴር በሚኒስትር ዴኤታነት ሲመሩ የነበሩት አቶ ታዬ ደንደአ ከኃላፊነት በታህሳስ ወር መጀመሪያ ለቀዋል። ከመስከረም 2014 ዓ.ም ጀምሮ በዚህ ኃላፊነት ላይ የነበሩት አቶ ታዬ በጠቅላይ ሚኒስትሩ ከስልጣን በተነሱ በማግስቱ በቁጥጥር ስር መዋላቸው አይዘነጋም። የአቶ ታዬን እስር አስመልክቶ የጸጥታና የደህንነት የጋራ ግብረ ኃይሉ ባወጣው መግለጫም የቀድሞው ሚኒስትር ዴኤታ መንግስት ኦነግ ሸኔ እያለ ከሚጠራው የኦሮሞ ነጻነት ሰራዊት እያለ ራሱን ከሚጠራው ቡድን አመራሮች ጋር ግንኙነት በመፍጠር መንግስትን ለመጣል ሲያሴሩ ነበር ሲሉ ወንጅሏቸዋል። አቶ ታዬ ከስልጣን በተነሱበት ሳምንት ለስብሰባ ወደ ምስራቅ አፍሪካ ያቀኑት ሌላኛው የሰላም ሚኒስቴር ሚኒስትር ዴኤታ የነበሩት ዶክተር ስዩም መስፍን ደግሞ እስካሁን ወደ ሀገር አለመመለሳቸውን ሚኒስቴር መስሪያ ቤቱ አስታውቋል። ዶክተር ስዩም የመጨረሻ ስብሰባቸው በኬንያ እንደነበር የተገለጸ ሲሆን ከኬንያ ወደ ኢትዮጵያ ይመለሳሉ ተብሎ ሲጠበቁ በዚያው ቀርተው ወደ ስራ ገበታቸው አለመመለሳቸው ታውቋል። እሳቸው አሁን ላይ ወደ አሜሪካ መሄዳቸውን የተገለጸው። ዶክተር ስዩም በሚኒስትር ዴኤታነት ይመሩት የነበሩት የፌዴራሊዝምና ግጭት አስተዳደር ዘርፍን ነው። ከ2 ቀን በፊት በፌስቡክ ገጻቸው ላይ ባሰፈሩት ጽሁፍ ከኃላፊነት መልቀቃቸውን አረጋግጠዋል። በዚህ ጽሁፋቸው ብልጽግና ፓርቲና መንግስትን ቁመና የወረደ፣ የመንግስታዊ ባህሪ ያልተላበሰ፣ ከህዝብ የተነጠለና የተጠላ ሲሉ ተችተዋል። አባላቱ በራስ የሴራ ፖለቲካ ተጠምደው የራስን የነጠላ ድብቅ ዓላማና ፍላጎት ለማሳካትና በሌሎች ላይ ለመጫን የሚራራጡበት የዓላማና የተግባር አንድነት ያልተፈጠረበት ፓርቲና መንግስት ነው ብሎ ደፍሮ መናገር ይቻላል ሲሉም ተችተዋል። 70% የሚሆነውን የኢትዮጵያን ህዝብና አካባቢ ማለትም ለምሳሌ ያክልም እንደ አማራ፣ ትግራይና ኦሮሚያ ክልሎች በቅጡ መምራት የማይችል መንግስትና 13 ሚሊዮን የሚሆኑ የራሱ አባላት እንኳን እምነት የማይጥሉበት ነው ሲሉ አስፍረዋል። በለውጡ ዘመን ሀገራችንና ህዝባችን በግጭትና ጦርነት አዙሪት ውስጥ የገባንበት፣ ዜጎች በገፍ የሚፈናቀሉበት፣ የሚገደሉበት፣ ተጠያቂነት የሌለበት ስርዓት ተፈጥሯል ያሉት ዶክተር ስዩም በፖለቲካ ረገድ በፓርቲ ውስጥ የሚሆን በውጭ ሀሳብ ነጻነት የሌለበት፣ በመንግስት ደረጃም ተጠያቂነት ጠፍቶ በጥቅም የተሳሰሩ ቡድኖች በሙስና የተዘፈቁበት፣ ሀገር አፍራሽና ማህበረሰብን እርስ በርስ የሚያጋጭ ንግግር በማድረግ መርዝ የሚረጩበት ስርዓት ሆኗል ሲሉም ወቅሰዋል። በተቃራኒው በፓርቲውና በመንግስት መርህ እየተመሩ ነጻ ሀሳብ የሚያራምዱና የሚተቹ፣ ሙስናን የሚታገሉ አባላት የተለያየ ታርጋ የሚሰጣቸውና የሚፈረጁበት፣ በፈጠራ ክስ የሚታሰሩበት ሀገር ተፈጥሯል ሲሉም አስታውቀዋል። አቶ ታዬ ደንደአ ደግሞ የሰላም ግንባታና ብሔራዊ መግባባት ዘርፍን ይመሩ ነበር። አቶ ታዬ ስልጣን ከመልቀቃቸውና በቁጥጥር ስር ከመዋላቸው በፊት በማህበራዊ ትስስር ገጻቸው ላይ ባሰፈሩ ጽሁፍ መንግስትን ወቅሰው ነበር። መንግስት ኦነግ ሸኔ እያለ የሚጠራውና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ቡድን ጋር በታንዛኒያ የተደረገውን ሁለተኛ ዙር ድርድር ለመክሸፉ መንግስትን ተጠያቂ ያደርገዋል። በተመሳሳይ መልኩ ህዳር 30 ይካሄዳል ተብሎ ሲጠበቅ የነበረው ሰልፍ በመንግስት መከልከሉን ተችተዋል። የጦርነት ከበሮ በመታንበት አደባባይ ዜጎች በሰላማዊ ሰልፍ ጦርነትን እንዳይቃወሙ መከልከል መጥፎ ትርጉም ይሰጣል ብለዋል። የጦርነት ድጋፍ በተደረገበት ቦታ የጦርነትን ተቃውሞ በመከልከላችን ለመመለስ የሚከብድ ጥያቄ ሊነሳብን ይችላል። ሰላምን የሚጠላው ተቃዋሚዎች ሳይሆኑ መንግስት ነው በሚል ብንከሰስ መልሳችን ምን ይሆናል ሲሉም ጠይቀዋል። በእኔ እምነት ትልቅ ታሪካዊ ስህተት ፈጽመናል ያሉት ታዬ የነጻነትና የሰላም መርሆቻችን በመቃረን ጸረ ሰላም እርምጃ የወሰድን ይመስለኛል። የኢትዮጵያ ሕዝብ ለዲሞክራሲ የከፈለውን ውድ ዋጋም አራክሰናል ነው ያሉት። ጦርነት እንዲቆምና ሁሉም ወደ ሰላማዊ ትግል መጥቶ ፖለቲካችን እንዲሰለጥን ህዝቡን ይቅርታ በመጠየቅ ዜጎች በሰላማዊ መንገድ ጦርነትን እንዳይቃወሙ የከለከሉትን አካላት ተጠያቂ ማድረግ ይኖርብናል ሲሉ ነበር አቶ ታዬ ሀሳባቸውን ያሰፈሩት። እነዚህና ሌሎች ጠንካራ አስተያየቶችን ከሰነዘሩ በኋላ ከስልጣን የተወገዱትና በነገታው በቁጥጥር ስር የዋሉት አቶ ታዬ አሁን በቦታቸው አቶ ቸሩጌታ ገነነ ሚኒስትር ዴኤታ ሆኖ ተሾመዋል። አቶ ቸሩ በጠቅላይ ሚኒስትር ዶክተር አብይ አህመድ ኃላፊነቱ ላይ የተሾሙት አቶ ታዬ ከስልጣን በተነሱበት ታህሳስ 1 ቀን 2016 ዓ.ም መሆኑ ታውቋል። ሰኞ ታህሳስ 15 ደግሞ ዶክተር ከይረዲን ተዘራ የሰላም ሚኒስቴር ሚኒስትር ዴኤታ ሆነው በጠቅላይ ሚኒስትሩ ተሾመዋል። ሁለተኛ ሚኒስትር ዴኤታ ሆነው የተሾሙት ዶክተር ከይረዲን ከትላንት በስቲያ የሹመት ደብዳቤ እንደደረሳቸው አረጋግጠዋል። የአንትሮፖሎጂ ምሁር የሆኑት አዲሱ ሚኒስትር ዴኤታ ዶክተር ከይረዲን በስድስተኛው ሀገራዊ ምርጫ ብልጽግና ፓርቲን ወክለው የተመረጡ የህዝብ ተወካዮች ምክር ቤት አባል ናቸው። ዶክተር ከይረዲን በምክር ቤቱ የጤና፣ ማህበራዊ ልማት፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ የነበሩ ሲሆን በአሁኑ ወቅትም ኃላፊነታቸውን ማስረከባቸውን አስታውቀዋል። በተጨማሪም የኢትዮጵያ ፕሬስ ድርጅት የቦርድ አባል ሆነው እያገለገሉም ይገኛሉ።
አዲሱ ተሿሚ በታሪክ የመጀመሪያ ዲግሪያቸውን ከዲላ ዩኒቨርሲቲ ያገኙት በ1997 ዓ.ም ነው። በ2004 ዓ.ም ደግሞ በ social anthropology ሁለተኛ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ አግኝተዋል። ዶክተር ከይረዲን በ social anthropology ሶስተኛ ዲግሪያቸውን ለመስራት ወደ ጀርመኑ ባይሮይት ዩኒቨርሲቲ ያቀኑ ሲሆን በ2010 ዓ.ም ትምህርታቸውን አጠናቀዋል። ዶክተር ከይረዲን የሶስተኛ ዲግሪ ጥናት በግጭት አፈታት ላይ ያተኮረ ነበር። የሌላኛው አዲስ የሰላም ሚኒስቴር ሚኒስትር ዴኤታ አቶ ቸሩጌታ ገነነ የትምህርት ዝግጅት በፖለቲካ ሳይንስ ላይ እያጠነጠነ ነው። አዲሱ ሚኒስትር ዴኤታ በዚሁ የትምህርት ዘርፍ ከአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪያቸውን ያገኙት በ2007 ዓ.ም ነው። ከ3 ዓመት በኋላ ደግሞ ከዚያው ዩኒቨርሲቲ በውጭ ግንኙነትና ዲፕሎማሲ ትምህርት ሁለተኛ ዲግሪያቸውን ይዘዋል። በኢንፎርሜሽን መረብ ደህንነት አስተዳደር ወይንም ኢንሳ እንዲሁም በጠቅላይ ሚኒስትር ጽሕፈት ቤት በባለሙያነት አገልግለዋል። አዲሱ ሚኒስትር ዴኤታ ለመጀመሪያ ጊዜ ከፍተኛ ስልጣን ያገኙት እስካሁን ድረስ ሲሰሩበት የነበረውን የትምህርትና ስልጠና ባለስልጣን መስሪያ ቤትን ሲቀላቀሉ ነው። አቶ ቸሩጌታ በባለስልጣን መስሪያ ቤት ውስጥ የኢንስፔክሽንና የትምህርት ማረጋገጫ ምክትል ዋና ዳይሬክተር ሆነው ሰርተዋል። አቶ ቸሩጌታ በአሁኑ ጊዜ በሰላም ሚኒስቴር ሚኒስትር ዴኤታ ስራ መጀመራቸውን አስታውቀዋል።
ወደ ሌላኛው ዝርዝር መረጃችንን ላሳልፋችሁ። በትግራይ ክልል የስራ ማቆም አድማ የመቱ መምህራን በስራቸው ላይ ሆነው ጥያቄያቸውን እንዲቀጥሉ የክልሉ ትምህርት ቢሮ አሳስቧል። መምህራኑ የ17 ወራት ውዝፍ ዕዳችን አለመከፈሉ ሕይወታችንን አደጋ ላይ ጥሏል፣ ከሙያችንም እንድንፈናቀልና እንድንሰደድ አድርጎናል ማለታቸው ተሰምቷል። የትግራይ ክልል ፋይናንስ ቢሮ ከፌዴራል መንግስት በጀት ባለመላኩ ምክንያት ባጋጠመ የ300 ሚሊዮን ብር የበጀት ጉድለት የሰራተኞች ውዝፍ ደሞዝ መክፈል አለመቻሉን አስታውቋል። ሀብታም አያሌው ዝርዝሩን ተመልክተዋለች።
በትግራይ ክልል ዋና ከተማ መቀሌ የሚገኙ የመንግስት ትምህርት ቤቶች መምህራን የ17 ወራት ውዝፍ ደሞዝ ስላልተከፈላቸው የስራ ማቆም አድማ ከመቱ 3 ሳምንታት ተቆጥረዋል። የመምህራኑ አድማን ተከትሎ 33 በሚሆኑ ትምህርት ቤቶች የመማር ማስተማር ሂደትም ተስተጓጉሏል። በከተማዋ አራት ክፍለ ከተሞችም ትምህርት ሙሉ በሙሉ መቆሙን የአካባቢው ነዋሪዎች ገልጸዋል። የክልሉ መምህራን በበኩላቸው የ17 ወራት ውዝፍ ደሞዝ ስላልተከፈላቸው ለከፍተኛ የኢኮኖሚ ፈተና መጋለጣቸውን አስረድተዋል። መምህራኑ አክለውም ባለፈው መስከረም ወር ከዚሁ የደሞዝ ክፍያ ጋር በተያያዘ ከክልሉ ኃላፊዎች ጋር ስብሰባዎች መደረጋቸውን አስታውሰዋል። በስብሰባውም ከክፍለ ከተማ ወረዳ ጽሕፈት ቤት ኃላፊዎች እስከ ጊዜያዊ አስተዳደር ጋር በተካሄደ ውይይት ተስፋ ሰጪ ነገሮች እንደነበሩ አክለው ከመስከረሙ ስብሰባ በኋላ ደሞዙ ይከፈለናል የሚል እምነት እንደነበራቸው ገልጸዋል። ጥያቄያችን ስርዓት ባለው መንገድ ስናቀርብ ቆይተናል፣ ነገር ግን ተጨባጭ መልስ የለም የሚሉት መምህራኑ ከደደቢት ማይክሮ ፋይናንስ፣ መብራት ኃይል የሚነሱ ጥያቄዎች ግን የአስተማሪውን ሕይወት እየፈተኑት ነው ሲሉ የከተማዋን መምህራን አጣብቂኝ አብራርተዋል። ያለን አማራጭ ፈልሶ መሄድ ስለሆነ ነው ወደ አድማ የገባነው ሲሉ መምህራኑ አድማ የመቱበትን ምክንያት ተናግረዋል። መምህራኑ ትዕግስታቸው አልቆ በኑሮ ውድነት፣ የቤት ኪራይና በጊዜው የሚቀያየረው የገበያ ሁኔታ ሊሸከሙት አለመቻላቸውንም አብራርተዋል። መምህራኑ ታመው መታከም የማይችሉበት፣ ልጆቻቸውን በአግባቡ ማሳደግ የማይችሉበት ደረጃ ላይ በመድረስ ነው ወደ አድማ መግባታቸውን የተናገሩት። መምህራኑ ባለፉት ዓመታት እንደ ደደቢት ማይክሮ ፋይናንስ ካሉ መንግስታዊ አበዳሪ ተቋማት የወሰዱትን ብድር ለመክፈል እጅ አጥሯቸዋል ነው የተባለው። የቤት ኪራይ ውዝፍ ክፍያ እንዳለባቸው የሚያነሱት መምህራኑ ውዝፍ ደሞዛቸው ቢያንስ ቀስ በቀስ እንዲከፈላቸው በመማጸን ላይ ናቸው። ተማጽኗቸው ጆሮ የተነፈገው አንዳንድ መምህራን ፊታቸውን ወደ ሌሎች የሙያ ዘርፎች እያዞሩ መሆኑንም ተናግረዋል። መምህራኑ ሁኔታዎች አስገድደዋቸው የስራ ዘርፍ መቀየር፣ መንገድ ዳር ንግድ መጀመር፣ የጉልበት ስራ የሚሰራ አስተማሪ መኖሩንም ጠቁመዋል። የተበደርነው ብድር ለመክፈል ደሞዙ አይበቃንም የሚሉት መምህራኑ ይህንን መክፈል የምንችልበት መንገድ ቢፈጠር ሞራላችን ላይ እየደረሰ ያለውን ጫና እንቀንስ ነበር ብለዋል። አሁን ግን የሚያምር የሚያዝን አስተማሪ ነው እየተፈጠረ ያለው፣ በዚህም ተማሪና ህብረተሰቡ ናቸው የሚጎዱት ሲሉ መምህራኑ ተናግረዋል። በጉዳዩ ላይ የትግራይ ክልል ፋይናንስ ቢሮ ከፌዴራል መንግስት በጀት ባለመላኩ ምክንያት ባጋጠመው የ300 ሚሊዮን ብር የበጀት ጉድለት ሰራተኞችን ውዝፍ መክፈል አለመቻሉን አስታውቋል። የትግራይ ክልል ትምህርት ቢሮ ኃላፊ ዶክተር ኪሮስ ጉዑሽ በበኩላቸው የስራ ማቆም አድማው የመቱት መምህራን ወደ ስራ ገበታቸው መመለስ እንዳለባቸው አሳስበዋል። ዶክተር ኪሮስ ጥያቄው ተገቢ ነው፣ ጥያቄያችሁን ቀጥሉበት፣ ግን ደግሞ ስራ አቁሜ ነው የምጠይቀው ከተባለ የምትጎዳው ትግራይ ናት። የደረሰብንን ጉዳት የማይበቃ ሆኖ ህጻናት ላይ ተጨማሪ ጥፋትና ጉዳት ልንፈጽም አይገባም ሲሉ ተናግረዋል። የክልሉ ትምህርት ቢሮ ችግሩን ለመቅረፍ ከፌዴራል መንግስት ጋር ለመነጋገር ጥረት እያደረገ እንደሆነ መምህራኑ ተረድተው ወደ ስራ ገበታቸው እንዲመለሱ ዶክተር ኪሮስ ጠይቋል። የትግራይ ቴሌቪዥን የክልሉን የፋይናንስ ቢሮ ኃላፊ ዶክተር ምህረት በየነን በመጥቀስ ለመጨረሻ ጊዜ ከፌዴራል መንግስት በጀት የተላከው ከ4 ዓመታት በፊት መሆኑን ዘግቧል። ይህንንም ተከትሎ የሰራተኞቹን ደሞዝ ለመክፈል የፌዴራል መንግስት ብድር መጠየቁን የክልሉ ቴሌቪዥን ዘግቦ ጠቅሷል።
ተመልሰናል። ክቡራን ተመልካቾቻችን፣ ማለዳችሁን ከማለዳችን ጋር እያደረጋችሁ ስለሆነ ከልብ እናመሰግናለን። የሀገር ውስጥ ርዕሰ ጉዳዮቻችንን እዚህ ጋር ገታ እናድርግና ወደ ባህር ማዶ መረጃዎቹ ላሳልፋችሁ። ቀዳሚ የምናደርገው አንኳር የባህር ማዶ መረጃዎቹን ነው። ባልደረባችን ብርሃን ሸቴ አዘጋጅቷቸዋል።
እስራኤል ሂዝቦላህ ጥቃቱን ካላቆመ የሊባኖስን ድንበር ጥሳ እንደምትገባ አስጠነቀቀች። ቡድኑ በእስራኤል ላይ ጥቃት ማድረሱን ከቀጠለ የሊባኖስ ድንበርን ጥሰን ገብተን እርምጃ ለመውሰድ እንገደዳለን ያሉት የእስራኤል ጦር ካቢኔ አባሉ ቤኒ ጋንዝ፣ ጋንዝ ከሂዝቦላ ጋር ለመነጋገር ረፍዷል፣ በሰሜኑ ግንባር ያለው አካሄድ መቀየር አለበት ማለታቸውም ቴልአቪቭ ከሊባኖሱ ቡድን የለየለት ጦርነት ውስጥ ለመግባት መዘጋጀቷን ያሳያል ተብሏል። የእስራኤል ጦርም በሰሜኑ ግንባር ወታደሮች በከፍተኛ ዝግጅት በተጠንቀቅ ላይ ናቸው የሚል መግለጫ ወጥቷል። ለፍልስጤሙ ሐማስ አጋርነቱን የገለጸው ሂዝቦላ የጋዛ ጦርነት ከተጀመረ አንስቶ በየዕለቱ ወደ እስራኤል ሮኬቶችን በመተኮስ ላይ ነው ተብሏል። በዚህም እስካሁን 13 እስራኤላውያን ሕይወታቸው ማለፉ የተነገረ ሲሆን እስራኤል በወሰደችው እርምጃ ከ100 በላይ ሊባኖሳውያን ሕይወታቸው አልፏል። በፈረንጆቹ 2006 ከእስራኤል ጋር ጦር የተማዘዘው ሂዝቦላ በኢራን እንደሚደገፍ የሚነገር ሲሆን በሊባኖስ ፖለቲካ ውስጥ ተጽዕኖ የበረታ ነው። የጥቅምት 7ቱን የሐማስ ጥቃት ያወደሰው ሂዝቦላ ከሮኬት ጥቃቱ ባሻገር ድሮኖችን መጠቀም በመጀመሩም እስራኤል የድንበር ቁጥጥሯን አጠናክራለች ተብሏል። የእስራኤል የጦር አውሮፕላኖችና ሄሊኮፕተሮች በሊባኖስ ድንበር ደጋግሞ መታየታቸውም የሚጀመርበት ቀን እንጂ ጦርነቱ አይቀሬ መሆኑን ያመላክታል ሲል ሮይተርስ ዘግቧል። የኢራን አብዮታዊ ዘብ ቃል አቀባይ በጀኔራል ሙሳቫኒ ግድያ ቀጥተኛም ሆነ ተዘዋዋሪ የአጸፋ እርምጃ እንደሚወስዱ አስታወቁ። በእስራኤል ሮኬቶች የተገደሉት ኢራናዊ ጀኔራል ሰይድ ራዚ ሙሳቪ ትናንት በደማስቆ በሚገኘው የኢራን ኤምባሲ ባልደረቦችና የሶሪያ ጦር አዛዦች በተገኙበት የቀብር ስነ ስርዓታቸው ተፈጽመዋል። ከትናንት በስቲያ በሱሪያ በሚገኘው መኖሪያ ቤታቸው የተገደሉት ጀኔራል ሙሳቪ በአሜሪካ ጦር ሚሳኤሎች በኢራቅ ውስጥ ለተገደሉት የቀድሞው የኢራን መከላከያ ሚኒስትር ጀኔራል ቃሲም ሱሌማኒ የቅርብ ጓደኛና ጠባቂ እንደነበሩም ተገልጿል። ኢራን በጀኔራሉ ግድያ እጇ አለበት ብላ የጠረጠረቻትን እስራኤልን እበቀላለሁ ማለቷ ተሰምቷል። የኢራን አብዮታዊ ዘብ ቃል አቀባይ ረመዳን ሸሪፍ በቀጥታ ስርጭት በቴሌቪዥን በተላለፈ መግለጫቸው ጀኔራል ሰይድ ረዛ መውሳቪ በማን ሴራ እንደተገደለ መረጃው እንዳለን እስራኤል ማወቅ አለባት ብለዋል። ቃል አቀባዩ አክለውም ተገቢውን ምላሽ እንሰጣለን፣ በተለያዩ ጊዜዎችና ቦታዎች በቀሎች እንፈጽማለን ሲሉም ዝተዋል። አክለውም ለመውሳቢ ግድያ የሚወሰዱት የበቀላ ተግባራት ቀጥተኛና ተዘዋዋሪ በሆነ መንገድ ይፈጸማሉ ብለዋል። በጀነራል መውሳቢ ጉዳይ የተሰጠው ይህ መግለጫ በሶሪያ የነበረው አንጋፋ የጦር አማካሪያችን ላይ ግድያ የፈጸመችው እስራኤል ዋጋ ትከፍላለች ብሏል። በተመሳሳይ መልኩ የኢራኑ ፕሬዝዳንት ኢብራሂም ራይሲም የጀነራሉ ግድያ እስራኤልን ዋጋ እንደሚያስከፍል ዝተዋል። ግድያው የፍርሃት፣ የድካምና የአቅም ማጣት ማሳያ ነው ያሉት ኢብራሂም ራይሲ እስራኤል በእርግጠኝነት ዋጋ ትከፍላለች ሲሉም ተናግረዋል። አሜሪካ ለኪየቭ የመጨረሻ ነው የተባለለትን ወታደራዊ እርዳታ ማድረጓን አስታወቀች። ዋይት ሀውስ ለዩክሬን ያደረገው ድጋፍ 250 ሚሊየን የአሜሪካን ዶላር የሚያወጣ ወታደራዊ እርዳታ መሆኑን ተገልጿል። ድጋፉ የአየር መከላከያ መድፍና አነስተኛ የጦር መሳሪያዎች እንዲሁም ጸረ ታንክ የጦር መሳሪያዎችን ያጠቃልላል ሲሉ የአሜሪካ ባለስልጣናት ተናግረዋል። ነገር ግን አሜሪካ ለዩክሬን የምታደርገው የመጨረሻ ወታደራዊ ድጋፍ እንደሆነ አልጀዚራ ዘግቧል። ይህንን ተከትሎም ዩክሬን ተጨማሪ የምዕራባውያን እርዳታ ካልተገኘ በስተቀር ጦርነቱና ሕዝቧ አደጋ ላይ እንደሚወድቅ አስጠንቅቃለች ነው የተባለው። በሀገሪቱ ምስራቃዊ ክፍል የቆመው የመልሶ ማጥቃትና የቁጥጥር መስመር ትንሽም ቢሆን የዩክሬን ባለስልጣናት በዋሽንግተንና አውሮፓ ከሚገኙ አጋሮች እርዳታ የመጠየቅ እድል ገጥሟቸዋል ነው ያለው አልጀዚራ በዘገበው። ምንም እንኳን የዩክሬን ጦርነት በዩናይትድ ስቴትስ ኮንግረስ ውስጥ ሰፊ ድጋፍ ቢኖረውም ተጨማሪ የጦር መሳሪያዎች ስምምነት በአሜሪካ ሜክሲኮ ድንበር ላይ ጠንካራ የጸጥታ እርምጃዎች የማንኛውም ወታደራዊ እርዳታ ስምምነት አካል መሆን አለበት በሚለው ሪፐብሊካኖች ተቋርጧል። አሜሪካ ለዩክሬን 50 ቢሊዮን የሀገሪቱን ዶላርና ለእስራኤል 14 ቢሊዮን ዶላር የሚያወጣ የአደጋ ጊዜ ወጪ እርምጃ በዚህ ወር መጀመሪያ ላይ መስጠቷን ተከትሎ በሪፐብሊካኖችና በዲሞክራቶች መካከል ውጥረት ነግሶ ሰነባብቷል።
ከአንኳር የባህር ማዶ መረጃዎቹ ተመልሰናል። እዚሁ የዓለም አቀፍ ጉዳያችን ላይ ቆይታ እናድርግና በትንታኔ ወደምንመለከተው ጉዳይ ላሳልፋችሁ። ፕሬዚዳንት ኪም ጆንግ ኡን የሰሜን ኮሪያው ጦራቸው ዝግጁ እንዲሆን ትዕዛዝ መስጠታቸው ተሰምቷል። ፕሬዚዳንቱ ከአሜሪካ ጋር ያለውን ፍጥጫ የሚመጥን ዝግጅት ሊደረግ እንደሚገባም ነው ያሳሰቡት። ትንታኔ ዘገባውን ብርሃን እሸቴ አዘጋጅቶታል።
የሰሜን ኮሪያው ፕሬዝዳንት ኪም ጆንግ ኡን የሀገራቸው ጦር ዝግጅቱን በይበልጥ እንዲያጠናክር ትዕዛዝ አስተላልፈዋል። የፒዮንግያንግ የጦር መሳሪያ አምራች ኩባንያዎችም እንዲሁም ደግሞ የኒውክሌር ጦር መሳሪያ ሴክተሩም ጭምር ተገቢውን ዝግጅት እንዲያደርግ አሳስበዋል። ኪም የአዲስ ዓመት የትኩረት አቅጣጫቸውን በተመለከተ ባስተላለፉት ንግግራቸው ከአሜሪካ ጋር ያለውን ፍጥጫ የሚመጥን ዝግጅት ሊደረግ እንደሚገባ ጠቁመዋል ብሏል። የሀገሪቱ ብሔራዊ ቴሌቪዥን ጣቢያ የሆነው KCNA ሰሜን ኮሪያ ወታደራዊ ዝግጅቷን ከማፋጠን ባሻገር ከጸረ ኢምፔሪያሊስት ነጻ ሀገራት ጋር ትብብሯን እንደምታጠናክር ነው ኪም አጥብቀው የተናገሩት። ፒዮንግያንግ ከሞስኮና ቤጂንግ ጋር ትብብሯን ማጎልበት የቻለች ሲሆን በ2024ም በምዕራባውያን ከተገፉ ሀገራት ጋር ለመስራት ዝግጁ መሆኗን በንግግራቸው አመላክተዋል። ሰሜን ኮሪያ ጦሯ በየትኛውም ጊዜ ሊነሳ ለሚችል ጦርነት ዝግጁ እንዲሆን ያስጠነቀቀችው ጎረቤቷ ደቡብ ኮሪያ ከ1000 በላይ ወታደሮች የተሳተፉበት ወታደራዊ ልምምድ ባደረገች ማግስት ነው። የደቡብ ኮሪያው ፕሬዝዳንት ዮን ሱክ የልም በምስራቃዊ የሀገሪቱ ክፍል ዮንቼን የሚገኙ ወታደሮቻቸውን ሲጎበኙ ከፒዮንግያንግ ለሚቃጣ ማንኛውም ጸብ ጫሪ ድርጊት ፈጣን ምላሽ እንዲሰጥ ማሳሰባቸውን ሮይተርስ ዘግቧል። ፒዮንግያንግ በቅርቡ አህጉር አቋራጭ ሃይፐርሶኒክ ባለስቲክ ሚሳይል መሞከሯንና የስለላ ሳተላይት አምጥቃ ጎረቤቷና አጋሯን አሜሪካን እየተመለከትኩ ነው ማለቷ ደቡብ ኮሪያን አሳስቧታል። ሴኡል ሁለቱን ኮሪያዎች ከሚለየው ድንበር በቅርብ ርቀት መገኘቷም ስጋቱን አባብሶታል ነው የተባለው። አሜሪካም የደቡብ ኮሪያን ስጋት የሚቀንሱ ድጋፎችን ማድረግ መቀጠሏ የኮሪያ ልሳነ ምድርን ውጥረት ይበልጥ እያባባሰው እንዳይሄድ ስጋትን አጭሯል። ፕሬዝዳንት ኪም ጆንግ ኡን ተመሳሳይ የሆነ የዝግጅት ጥሪ ከወራት በፊት ማቅረባቸው ይታወሳል። ኪም ጆንግ ኡን ጦራቸው በእውነተኛ ጦርነት ልምምድ እንዲያደርግ ዝግጅት አስተላልፈዋል። መሪው ኪም ጆንግ ኡን የሀገሪቱ ጦር የሚያደርገውን ወታደራዊ ልምምድና ሙከራዎች አጠናክሮ ሊቀጥል ይገባል ማለታቸውን KCNA በዘገባው አትተዋል። የሀገሪቱ የከባድ መሳሪያ ዩኒት ለሁለተኛ ከፍተኛ ተልዕኮች መዘጋጀት እንዳለበትም ነው መሪው በመልእክታቸው ያስታወቁት። የሰሜን ኮሪያው መሪ የጠላትን ጥቃት ለመከላከል ሁሌም ዝግጁ መሆን ያስፈልጋል ነው ያሉት። ሰሜን ኮሪያ ማንኛውም የአሜሪካ ወታደራዊ እንቅስቃሴ የጦርነት አዋጅ አድርጋ እንደምትቆጥር ማሳሰቧም የቅርብ ጊዜ ትውስታ ነው። የመጀመሪያው ተልዕኮ ጦርነትን ቀድሞ ተከላክሎ ማስቀረት ሲሆን፣ ሁለተኛው ተልዕኮ ደግሞ ጦርነት ውስጥ የበላይነት ለመውሰድ እንደሆነ ማስታውቀዋል የተባለው ፕሬዝዳንቱ ሰሜን ኮሪያ እያደረገች ያለውን የሚሳኤል ሙከራዎች አጠናክራ ቀጥላለች የተባለ ሲሆን በቅርቡ የአጭር ርቀት የባለስቲክ ሚሳኤሎችን ማስወንጨፏን ደቡብ ኮሪያ አስታውቃለች። ሰሜን ኮሪያ ከቅርብ ጊዜ ወዲህ ዋሽንግተንና አጋሮቿ እያደረጉት ያለው የጋራ ወታደራዊ ልምምድ የቀጠናውን ሁኔታ ወደ ቀይ መስመር እንዳይወስደው በተለያዩ ጊዜያት ስትናገር እና ስታስጠነቅቅ ቆይታለች። በኮሪያ ልሳነ ምድር ለተፈጠረው ውጥረት አሜሪካን ተጠያቂ የምታደርገው ሰሜን ኮሪያ ከአሁን በኋላ የሚደረግ ማንኛውም የዋሽንግተን ወታደራዊ እንቅስቃሴ የጦርነት አዋጅ ተደርጎ እንደሚቆጠር በተደጋጋሚ አስታውቃለች። በቅርቡ የሰሜን ኮሪያው መሪ ኪም በፒዮንግያንግ ከእናቶች ጋር በተካሄደ ስብሰባ ላይ ሲያነቡ መታየታቸው አነጋጋሪ ሆኖ ብቅ ማለቱ አይዘነጋም። ጨካኝ ተደርገው የሚወሰዱት መሪ እንዴት በአይናቸውን ባወረደ የሚለው አነጋጋሪ ነበር። ኪም ጆንግ ኡን በፒዮንግያንግ በተካሄደው አምስተኛው የእናቶች ብሔራዊ ኮንፈረንስ ላይ ሲያነቡ ታይተዋል የተባለ ሲሆን ምክንያቱ ደግሞ በሀገሪቱ የወሊድ ምጣኔ ችግር ውስጥ በመገባቱ ነው ተብሏል። የሰሜን ኮሪያው መሪ ኪም ጆንግ ኡን ያስለቀሳቸው ጉዳይም በሀገሪቱ እያሽቆለቆለ የመጣው የወሊድ ምጣኔ የተባለ ሲሆን የወሊድ ምጣኔ መጠን በእጅጉ መቀነሱን የሚያሳይ ሪፖርት ሲመለከቱ ማልቀሳቸው ተነግሯል። ኪም ከእናቶች ጋር በነበራቸው ስብሰባ ላይም ዝቅተኛ የወሊድ ምጣኔ ለመቅረፍ በተያዘው ስትራቴጂ መሰረት የሀገራቸው ሴቶች ብዙ ልጆች እንዲወልዱም አሳስበዋል። የወሊድ መጠን መቀነስን ማቆምና ጥራት ያለው የህፃናት እንክብካቤና ትምህርት መስጠት የቤተሰባችን ጉዳይ ነው ያሉት ኪም ጆንግ ኡን ከእናቶች ጋር ልንፈታ የሚገባን ጉዳይ ነው ሲሉም ተናግረዋል። የሰሜን ኮሪያ መንግስት ሚዲያ እንደዘገበው ከሆነ ሀገሪቱ ሶስትና ከዚያ በላይ ልጆች ላሏቸው ቤተሰቦች ማበረታቻ መስጠት ጀምራለች ነው የተባለው።
ከዓለም አቀፍ የትንታኔ መረጃው ተመልሰናል። ብርሃን እሸቴን ከልብ እናመሰግናለን። የዕለቱን አሁን ማለዳችን ወደ መገባደጃው ምዕራፍ ተቃርቧል። የዕለቱን የአየር ሁኔታ ትንበያና የውጭ ሀገራት ገንዘቦችን የምንዛሬ ውሎን ተከታትለን ተመልሰን እንገናኛለን።
የተከበራችሁ ተመልካቾቻችን፣ የዕለቱ ናሁ ማለዳችን የተከታተላችሁትን ይመስል ነበር። ከሀገር ውስጥ እስከ ባህር ማዶ አያሌ ጉዳዮችን ወደ እናንተ ሲያደርስ ቆይቶ እዚህ ጋር ሊያበቃ ነው። የዕለቱ ናሁ ማለዳ የመራው ማርቆስ ጎደይቦ ከመላው የስቱዲዮና የቴክኒክ ክፍል ባልደረቦቻችን ጋር በጋራ በመሆን ቆይታ አደረግን። ቀናችሁ ያማረ፣ ውሏችሁ የሰመረ እንዲሆንላችሁ ተመኘው። መልካም ቀን።